አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተም ደህና እንድትሆኑ ተመኘሁላችሁ። ባላችሁበት ቦታ ሁሉ አላህ ይጠብቃችሁ እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። ለቤት አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። ቁም ነገር አዛኝ ነገሮችን እንለቅበታለን ኢንሻአላህ እየተማማርን፣ ስህተትም ካለብን በ comment ስህተታችንን እየነገራችሁን ስህተታችንም እያረምን ወደፊት ኢንሻአላህ እንጓዛለን አብረን ማለት ነው። ቤተሰብ ሁኑ፣ ተቀላቀሉ። ነባሮቹም ደግሞ እንደተለመደውን ብርታታችሁ አይለየኝ። Share, like, comment በማድረግ አበረታቱኝ ማለት ነው። ለምታበረታቱኝ ሁላ ጀዛኩሙላህ ኸይረን፣ ለእናንተ ቃል የለኝም። በጣም ነው ማመሰግነው ማለት ነው። ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። እሱ ምንድን ነው? ስደት ሀገር ላይ ሁሌም ብር ተበላን ብር ተበላን ሚሉ ሴቶች ሚዲያ ላይ የሚለቃቀሱት ማለት ነው። እና ልክ እነሱ እንደሚያናዱን ደግሞ ልባችን የሚጠግኑም ሴቶች አሉ ማለት ነው። እና አንዳንዴ ለእነሱ ሞራል ልንሆናቸው ይገባል ማለት ነው። ምክንያቱም አብዛኛው ጊዜ ብቻ ተበላን ነው የሚሉን እና ሁሌ እንናደዳለን። አንዳንዴ ደግሞ እንደዚሁ በተቃራኒ ደግሞ ልብ የሚጠግኑ አሉ ማለት ነው። በጣም ደስ ብሎኛል። ቪዲዮውን አስገባላችኋለሁ ታዩታላችሁ ማለት ነው። በቃ በእንደዚህ ነገር ከቀጠለ ማለት ነው ሁሉም ነገር ይስተካከላል ብዬ አስባለሁ። ወንዶቹም ይማራሉ ማለት ነው። እና እንደዚህ በሚዲያ ማጋለጥ፣ ፎቶቸው መፖሰት፣ በቃ በራሳችሁ እንዲያፍሩ ማድረግ፣ ሌላ ነገር ወንጀል እንዳይገቡ ማድረግ ነው ማለት ነው። በጣም ጠንካራ ሴቶች፣ ልባም ሴቶች አሉ ማለት ነው። እና በእነሱ እስኪ እንማር ማለት ነው። እና ቪዲዮን አስገባላችኋለሁ አብራችሁኝ ሆኖ ማለት ነው። ከዚያ የራሴን አስተያየት እሰጣችኋለሁ። እናንተም ደግሞ በ comment የራሳ
ያው አንድ 7,000 ምናምን ብር፣ 8,000 ብር ምናምን ካለሽ እንግዲህ ችግር የለውም ላኪልኝና እገዛለሁ። የኔ ፍቅር፣ እኔ ብዙም አልልሽም፣ ችግር የለውም የኔ ፍቅር። ያው ከኑሮ ውድነት አንጻር ነው ይሄን ልልሽ የቻልኩኝ። እሺ የኔ ማር። እና የኔ ፍቅር ስራ ሁሉ እንዴት ነው ታዲያ? ሰላም ነው? እንዴት ይዞሻል? አሁን ስራ እንዴት ነው? በዝቷል እንዴ? እንደ ባለፈው እንደ ረመዳን ጾም ይበዛል እንዴ ስራ አሁን? በቃ በእናትሽ እንደ ልባችን በምንገናኝበት ጊዜ በእናትሽ የሰይጣን ስልክ እንደዚህ ጉድ ሰራኝ። በእናትሽ ምን አደርጋለሁ? በእናትሽ እንደው እና እንዴት ነሽ ታዲያ? ሁሉም ቤተሰብ ሰላም ነው አይደለም? እና ደግሞ በእናትሽ እንደው ሰዎችን እንኳን እንደው እናት አባቶችሽን ቢቀሩ እንኳን እነሱ ትንሽ ቢቆዩ አንቺና እኔ በአካል ሳንተዋወቅ እነሱን መተዋወቅ ትንሽ ሊከብደኝ ይችላል። ግን ሌሎችን ወንድሞችሽ ካሉ
ከሚያወሩት መጥፎ ንግግራቸው 90%ቱ ከልባቸው አይደለም። ሴትና ትምህርት አንድ ናቸው። እውቀት እየጨመርክ በሄድክ ቁጥር ሁለቱም ይበልጥ ትወዳቸዋለህ። ሴት ልጅ ከታላቅ ወንዝ ማዶ የምትበቅል ጣፋጭ ፍሬ ናት። ፍሬው ጣፋጭ ስለሆነ ብቻ ሁሉም ወንድ ወንዙን ለመሻገር መስዋዕትነት መክፈል አይችልም። ሴት ልጅ ውሃ ናት። አንተ ንቀህ ስትሄድ በሄድክ ቁጥር ሌላ የጠማው ሰው መጥቶ ይጠጣታል። ሴት ልጅ ምላሷን እንጂ ልቧን በፍጥነት አትሰጥህም። አንዴ ከሰጠች ግን በፍጹም መልሳ ማውጣት አትችልም። ሴት ልጅ ለደስታም ለሐዘንም ቅርብ ነች። አንዴ ልቧ ከተሰበረ ግን ሁለቱም ሩቅ ናቸው። ሴት ልጅ ውድ ናት። ለየትኛውም አይነት ሴት ፈላጊ ወንድ አለ። ሴት ልጅ ፍሬ የምታፈራ ተክል ናት። እንክብካቤ ማድረግ ብትችል ፍሬ ትሰጥሃለች። እንክብካቤ ማድረግ ካልቻልክ ግን ዛፍ መሬት እንደሚያደርቀው ሁሉ ከንቱ ልብህን ታደርቀዋለች። ሴት ልጅ ወንዝ ናት። አንዴ ጥለህ ከሄድክ ሁለተኛ መልሶ ማግኘት አትችልም። ሴት ልጅ ውቅያኖስ ናት። የትኛውም ዓለም ምስጢር መደበቅ ትችላለች። ሴት ልጅ አየር ናት። አፍኖ የሚይዝ ሰው ይልቅ ነፃነት የሚሰጣትን ወንድ ትፈልጋለች። ሴት ልጅ ድንግል ናት። አንዴ ከተሰበረች ተመልሳ ሙሉ መሆን አትችልም።
ይሄ ውዶቼ ቪዲዮ ይህን ይመስል ነበር ማለት ነው። ብዙ ነገር እንደምትማሩበት ተስፋ አረጋለሁ እና እንደዚህ አውጥተን ስናጋልጥ እንደዚህ ነገር መስፋፋቱ ይቀንሳል ማለት ነው። ሴቶቹም ሁሌ ማልቀሳቸው ይቀንሳል።
ውጭ ስደት ሆኖ ኢንተርኔት ማይጠቀሙ ይኖራሉ ብዬ አላስብም። እና ለዛ ስለሆነ ሁላችንም share እናርገው። እንደዚህ ነገር ሲለቀቅ ሁላችንም ቪዲዮ እንስራበት፣ ሁላችንም share እናርገው፣ ሁላችንም ላላወቁት እናሳውቅ ማለት ነው። እና እያወቅን መስልና ብዙ ማናቀው ነገር አለ፣ ብዙ ነገር ማለት ነው። እኛ አሁን እናውቃለን እና ፍቅር ዓለም ውስጥ ስንገባ ብዙ ማናቃቸው ነገሮች ሊኖሩ ይችላሉ። እና ለማያውቁ ሰዎች ደግሞ share እያረግን ምክርም እየሰጠን እያሳወቅንም እንነግራቸው ማለት ነው። እና እንደዚህ ነገር ቪዲዮ ሲ post ሁላችንም እንቅስቃሴያችን high ቢሆን ደስ ይለኛል፣ እንቅስቃሴያችን ቢጨምር። ምክንያቱም ከእንደዚህ አይነት በሽታ አላህ ይጠብቀን። ይሄ በሽታ ነው የምለው፣ ይሄን ነገር አምጥቶ እንዳይጥልባችሁ ማለት ነው። የወንድ ምንድን ነው የወንድ በሽታ እና አላህ ይጠብቀን ማለት ነው። እና እየቀነሰ ይሄዳል ብዬ ተስፋ አረጋለሁ። እናንተም ደግሞ share አድርጉት፣ በተቻላችሁ አቅም ደግሞ ሀሳብም ስጡ፣ ቪዲዮን እንትን አርጋችሁ ማለት ነው። እና እኔ በጣም ነው ያደነኳቸው። ብዙ ቦታዎች ይለቀቃል እንደዚህ አይነት በቃ እንደዚህ ማዋረድ፣ ፎቶቸውን አውጥቶ post ማድረግ በቃ ሲጀመር ብር የሚጠይቁ ወንዶች እንዴት ነው ሴት ልጅ ብር የምትጠየቀው? ወንድ ነው የሚጠየቀው እንጂ ማለት ነው። እና ሲጀመር በህይወታችሁ ውስጥ አታስገቡትም። ወላሂ ነው ብር የሚጠይቃችሁ ወንድ ልጅ አስለንም አይደለም በህይወታችሁ ልታስገቡት፣ ስልክ ራሱ አታናግሩት። የምሬ ነው። ምክንያቱም አንቺን ብር አሁን ብር የጠየቀሽ ወደፊት አሁን ለአንቺ ያለሽ እሺ፣ ወደፊት ችሎ ማያስተዳድርሽን ወንድ ልጅ እንዴት ነው በስልክ የምታዋሪው? እንዴት ነው ልታገቢ የምትመኘው? ሲጀመር ማለት ነው ራሱን ያልቻለ እስኪ ምንም ነገር ሳይኖረው አሁኑኑ ራሱን ያልቻለ አንቺ ምን ብለሽ ነው ተስፋ የምታረጊበት ለወደፊቱ ማለት ነው። አንዳንድ ነገር አንዳንዴ ስንገባ እውነት ለመናገር ስደት አለ ተቀምጠናል ብለን እድሜያችን የሚያሳስበን ሰዎች ብዙዎች አለን። ሲጀመር ርስቅ በአላህ ሱብሓነሁ ወተዓላ እጅ ብቻ ነው። ማንንም አፍቅሪ፣ ማንንም ውደጂ፣ አላህ እስካላለሽ ድረስ ማንንም አታገቢም። የምሬን ነው የምልሽ። ለምን 50 አመትሽ ለምን 60 አመትሽ አይሆንም፣ አላህ እስካዘዘልሽ ድረስ ነው እንጂ ምታገቢው አንቺ እሱን ስላፈቀርሽው ብር ስለላክሽለት ብቻ no አገባለሁ ብለሽ አታስቢ። ሰበብ አደርሳለሁ አትበይ። አላህ ሱብሓነሁ ወተዓላ ሲረዝቅሽ የእሱ ርስቅ ነሽ ሲልሽ እሱም የአንቺ ርስቅ ነው ሲል አምጥቶ ለራስሽ ይሰጥሻል። የሚፈልግሽ ወንድ ደግሞ ብርሽን ሳይሆን በራሱ ጊዜ በርሽን እያንኳኳ ይመጣል። የሚወድሽ ወንድ ልጅ ማለት ነው። እና አንቺ ደግሞ እንደዚህ ስደት ሀገር ስለተቀመጥኩ እንደዚህ ምናምን የምትሉ አስተሳሰባችሁ ዜሮ የሆነ ሴቶች አሉ። በምናችሁ እንደምታስቡ አላቅም። እና እድሜ እንደዚህ ሆነ፣ መልኬ እንደዚህ ተበላሸ፣ ይበላሽም እድሜሽም ይሂድ፣ በተቻለሽ አቅም ራስሽን ጠብቂ፣ ራስሽን ተንከባከቢ። በተጨማሪ ሁሉንም ነገር ለአላህ ስጪው። ያለ አላህ ያለ ፈጣሪ ምንም ነገር የሚሆን ነገር የለም። ሰበብ የምታደርሺው ደግሞ ለራስሽ የሚሆንሽን ወንድ ታውቂያለሽ፣ ምረጪ። በቃ መልካም ወንድ ከመጣልሽ፣ ስራ ወዳጅ፣ በኢማኑ ጠንካራ፣ በዲኑ ጠንካራ ወንድ ልጅ ከመጣልሽ ራስሽ ያስታውቅሻል። ልጅ ወንዱ ራሱ ያስታውቃል። እና ዝም ብለሽ በማይሆን ውስጥ አትግቡ ማለት ነው። እና ሌላችሁ የፈለግኩት እንደዚህ ጠንካራ ሴቶች አሉ። በቃ ይሄ አሁኑን አውቆታሉ። ገባችኋ? ስንገባ ሁሉንም ነገር ማወቅ አለብን። ዝም ብሎ መሮጥ አይደለም ትዳር ማለት። እኔ ባላየውም ከባድ ይመስለኛል እውነት ለመናገር። እና ብቻ ስላገባን አይደለም ስለ ትዳር ነው የምናውቀውም ልናገናዝብ የምንችለው እና ብዙ ነገር ማወቅ እንችላለን ሳንገባበት፣ ምክንያቱም በአይናችን እያየን ስለሆነ ማለት ነው። እና የምንኖረውም ከባለትዳር ጋር ማህበራዊ ኖሮ ምኑም ታያላችሁ እና ባያችሁት ነገር የሆነ እንትን የምትሉት ነገር አለ፣ የምትረዱት ነገር አለ። እና አቅም የሌለው ትዳር ውስጥ ገብቶ ምን ደረጃ እንደደረሱ በቃ ብቻ ብዙ ነገር መማር እንችላለን ምናገናዝብ ከሆነ ማለት ነው። ዋናው እኛ ምን understand ማድረጋችን ነው። እና እላችኋለሁ እንደዚህ አይነት ቪዲዮዎችን አውጡ። ሴቶቹ ደግሞ ስትገቡ ተጠንቀቁ። ብር ከአንቺ የሚጠብቅ ወንድ ልጅ ወላሂ ለትዳርሽ ነው። አሁን የአንቺ ብር ለአሁን ንፋስ ነው። አሁን ለአሁን ምንም ላይመስልሽ ይችላል፣ ግን ወደፊት አንቺን አቅሙ የሌለው ወንድ ልጅ አግብተሽ ወደ ፍች ነው የምትሮጪው። ሲጀመር ከእንደዛ አይነት ወንድ ልጅ አላህ ይጠብቃችሁ። የአንቺን እጅ ከሚመኝ ወንድ አላህ ይጠብቅሽ እህቴ። ስደት የመጣ ነው እኛ ራሳችን ልንለውጥ ቤተሰብ ልንለውጥ ነው እንጂ ለሱ ብር ልንቀልብ ለሱ ስልክ፣ መኪና፣ መንጃ ፍቃድ ልናወጣ አይደለም። እና ለትዳር የሚፈልግሽ ወንድ ልጅ ብርሽን ምንሽን ፈልጎ ሳይሆን ማንነትሽን ፈልጎ ባለው ነገር ችሎ የሚያስተዳድርሽ ብቻ ነው። ያንቺን ብር ፈልጎ አይደለም ማለት ነው ልላችሁ ፈልጋለሁ። ተጠንቀቁ ሴቶችዬ፣ ሁሌ እኝኝ አትበሉ ሚዲያ ላይ ወጥታችሁ ማለት ነው። እና ስትፋቀሩ አትናገሩ። ከተፋቀርሽ በኋላ እከሌ በላኝ እያልሽ እያለቀሽ ሶፍትሽን ይዘሽ በሚዲያ አትቀውጪ ማለት ነው። መጀመሪያ መጠንቀቅ አለብሽ አዳሜ። ይህን ነው የምለው ማለት ነው። እኔ ዙዙ ከተናገረች ብዙ ነው የምትናገረው እና አፉ በሉኝ ማለት ነው። በንግግሬ ያስቀየምኳችሁ ካለ፣ ትንሽም ቅር አላችሁ ካለ አፉ እያላችሁን ውጡ ማለት ነው። ምክንያቱም ስናወራ ምን እናወራለን ብለን አናወራም እና ልክ እንደነዚህ ሴቶች በሚዲያ አውጡ፣ ልቀቁ፣ share አድርጉ፣ like አድርጉ፣ ሀሳብ ተለዋወጡ ማለት ነው። ጊዜው ቴክኖሎጂ ነው ማለት ነው። አትሸወዱ፣ خلاص በቃ አትሸወዱ። መሸወድ ይቁም፣ ይብቃን። በቃ አትሸወዱ ነው ምለው ማለት ነው። والسلام عليكم ورحمة الله وبركاته።